ሶደሬት።
ብርቅርቅታ። ደራሲ ዳንኤል አስቴር፣ ተርጓሚ አብይ ደምሴ፣ ተራኪ ደጀኔ ጥላሁንና ኢየሩሳሌም ነጋ።
ሂላሪ ግን ገና የምታድግ ለግላጋ ወጣት ናት። ከአባቷ ከወረሰችው ጥቁር ጸጉር በስተቀር ቁርጥ እናቷን ሶላንጅን ነበር የምትመስለው። ልክ ከ21 ዓመታት በፊት በፓሪስ ደራ አርኮል ጎዳና ላይ ፓተርሰንና ዎከር እንዳገኟት ሶላንጅ የሂላሪ አቋምና አመለካከት ተመሳሳይ ነበረ። ፓተርሰን ተጠግቶ እጇን ለመጨበጥ ፈለገና ሐሳቡን ቀየረ። አስተያየቷ ከበረዶ የቀዘቀዘ ስለነበረ ወደፊት ለመሄድ ፈራ። ምን ያህል እንደምትጠላውና እጁን በላይዋ ለማሳረፍ ቢሞክር ልትገለው እንደማትመለስ ታወቀውና ባለበት መቆም መረጠ።
ሂላሪ፣ ደህና ነሽ?
የሚሉትን ቃላት ብቻ ደፍሮ ተናገረ። ስለ ሂላሪ ደህንነት መጠየቂያው ጊዜ አሁን አይደለም። ፓተርሰን ቃላቱ ካፉ ካመለጡት በኋላ ተቆጨ። ሂላሪም ብትሆን እንደዚያ ብሎ ስለጠየቃት ይበልጥ ጠላችው። ልፍስፍስና ወኔቢስ መሆኑን ከፊቱ ለማንበብ የቻለችው በዚያን ጊዜ ነበረ። ከእሱ ጋር በሰላምታ ልውውጥ የምታጠፋው ጊዜ ያለፈ ትዝታ አንስታ የምትጫወትበት ትዕግስት አይኖራትም። የመጣችው ለአንድ ነገር ብቻ ነው። 8 ዓመታት ሙሉ በልቧ እንደ ጽላት ቀርጻ ላቆየችው አንድ ነገር ብቻ ስትል ነው ፓተርሰንን ለማነጋገር የምትፈልገው።
እህቶቼ የት እንዳሉ እንድትነግረኝ ነው የምፈልገው።
አለች አይኖቿን ከአይኖቹ ላይ ተክላ። ሂላሪ ለጥያቄዋ መልስ እስከሚሰጣት የፊቱን መለዋወጥ በቀላሉ አጤነችው። ፍርሃትና ጭንቀት ይፈራረቁበታል። ልክ ከበፊቱም ይልቅ አሁን ጻረ ሞት መስሎ ቢታያትም ትንፋሿን አሰባስባ ምን እንደሚል ጠበቀችው። ፓተርሰን ዛሬ ሂላሪን ሊያታልላት አይችልም። ዛሬ የ9 ዓመት ሕፃን ሳትሆን ለአቅመ ሔዋን የደረሰች ልጃገረድ ነበረች። ከ8 ዓመታት በፊት አታሎ እህቶቿን ወሰደባት። ዛሬ ግን እህቶቿን ለመፈለግ መጥታለች። ስለዚህም የት የት እንዳደረሳቸው መናገር ነበረበት።
ሂላሪ፣ እባክሽ ብትቀመጪ ለመወያየት ያመቸናል።
አላት በስተጥግ ወደ ነበረው ሶፋ እያመለከተ።
ካንተ ጋር ለመቀመጥ አልፈልግም። ካንተ ጋር ለመወያየትም አልፈልግም። በአንተ የተነሳ ወላጆቼን አጣሁ። ለአንድ ቤተሰብ መፍረስ ምክንያት ከሆንክ ሰው ጋር ለመነጋገር አልሻም። የመጣሁት የእህቶቼን አድራሻ እንድትነግረኝ ብቻ ነው። ከዚያም እሄዳለሁ።
አለችው አመለካከቷን ሳትቀይር። ፓተርሰን የሚናገር የሚያደርገው ጠፋው። ሂላሪ የተናገረችው በሙሉ ትክክል መሆኑን በሚገባ ያውቀዋል። ግን ሂላሪ ለሶላንጅ ሞት እሱ ምክንያት መሆኑን በምን ልታውቅ ቻለች ሲል አእምሮ ተበጠበጠ። ሂላሪ ወላጆቿን አጥታለች፣ እህቶቿን ተነጥቃለች። 8 የስቃይ ዘመናት አሳልፋለች። ያ ሁሉ ሆኖ እንደ ሶላንጅ የማትበገር ሂላሪ ከፊት ለፊቱ ቆማ መልስ እየጠበቀች ነው። መልስ መስጠት ደግሞ ግዴታው እንደሆነ ያውቀዋል። ሂላሪ ደግሞ የሚያሞኛት ልጅ አልነበረችም። ትላልቅ አረንጓዴ አይኖቿ ልብ የሚያሰላስለውን አእምሮ የሚያመላልሰውን ጠልቀው የማየት ችሎታ ያላቸው ይመስሉ ነበረ።
እኔ የተጨነቅኩት ላንቺ ነው እንጂ እህቶችሽን የሰጧቸው ለደህና ቤተሰቦች ነበር።
እንዲህ አድርጎ መጨነቅ የለም። ስለተጨነቅክልኝ ነው የነ ኤሌን የነ ጆንስ መጫወቻ ያደረግከኝ። በጃክሰንቪል ከተማ በየመጠለያው ቤትና በጠባይ ማረሚያ ተቋም እንድሰቃይ ተውከኝ። የዛሬውን ሐዘኔታህን የአዞ እምባ ከማፍሰስ ለይቼ አላይም። ስለዚህ ልሰማ በማልፈልገው ወሬ ጊዜ አታባክንና ይልቁኑ አሌክሳንድራና ሜጋን የት እንደሚገኙ ነግረኸኝ ብሄድ።
አድራሻቸውን አላውቅም።
አላትና እርፍ አለ።
ምን? አድራሻቸውን አላውቅም? ማወቅ አለብህ ሚስተር ፓተርሰን፣ ትሰማኛለህ? ማወቅ አለብህ። እቅፌ ውስጥ ነጥቀህ የወሰድካቸውን እህቶቼ ለማንና የት እንደሰጣቸው ማወቅ ይኖርብሃል።
አንባረቀችበት። ሂላሪን እንደረሳት እህቶቿን ይረሳቸዋል የሚል ግምት አልነበራትም። ስለዚህም አሁንም ተስፋ ባለመቁረጥ ዝም ብላ ታየው ጀመረ። ፍርሃት፣ ጸጸት፣ በደለኛነት የመሳሰሉ ስሜቶች በፊቱ ላይ ይመላለሳሉ። መቆም ስላልቻለ ካጠገቡ ካገኘው መቀመጫ ላይ አረፍ አለና በረጅሙ ተነፈሰ። በግንባሩ ላይ ችፍፍ ያለውን ላቡን ማረብ አውጥቶ ከጠረገ በኋላ ሂላሪ ቀና ብሎ እያየ፣
አሌክሳንድራን ጎረሃም ለሚባል ጠበቃ ነበር የሰጠኋት። ማርጋሬት የምትባልም ወጣትና ቆንጆ ሚስት ነበረችው። አሌክሳንድራ እንደ ነፍሳቸው ይወዷት ስለነበር በሄዱበት ሁሉ ከስራቸው አይለዩአትም ነበር። ወደ አውሮፓም ለሽርሽር ይዘዋት ሄደው እንደተመለሱ ጎረሃም ዕድሜው ገፍቶ ነበርና በልብ ድካም በሽታ ሞተ። ማርጋሬት በባሏ ሞት እጅግ ከማዘኗ የተነሳ በአሜሪካ ላለመኖር ቆርጣ ወደ ፈረንሳይ ሀገር እንደሄደች ያውቃለሁ። አሌክሳንድራም አብራት ነበረች። ከፓሪስም ደብዳቤ እንደጻፈችልኝ አስታውሳለሁ። ለመጨረሻ ጊዜ የጻፈችልኝ ከ6 ዓመታት በፊት ነው። ከዚያን ወዲህ ግን የት እንደደረሰች አላውቅም። ሌላ ባል ታግባ ወይ ወደ ሌላ ሀገር ትሄድ የማውቀው ነገር የለኝም።
የሂላሪ እምባ በጉንጭና ጉንጯ ላይ ተንከባለለ። አክሲ፣ የ5 ዓመቷ አክሲ፣ ሂሊ ያለች ታቆላምጣት የነበረችው አክሲ፣ አክሲ ባለ ወርቃማ ጸጉሯ፣ አክሲ ባለ አረንጓዴ አይኖቿ፣ ድምጿ፣ አሳሳቋ፣ እናቷን ሶላንጅን ታስታውሳት የነበረችው አክሲ። የሂላሪ ልብ ተጨነቀ፣ አመታቱን ጨመረ። ጮሆ የማይወጡት ሲቃ ጉሮሯን አፈነው። አክሲ ሳቂታዋ፣ አክሲ ተጫዋቿ፣ አክሲ የትንሿ ሚጋን ሞግዚት።
ሚጋንስ?
አለች ሂላሪ ጉዴን ልወቀውና ልረፈው ስትል። የፓተርሰን ፊት ሀፍረት ብቻ ሳይሆን የሞት ጥላ ያንዣበበበት ይመስል ነበረ። እሱም ቢሆን ቁርጡን ነግሮ ቶሎ ሊገላግላት በመፈለጉ፣
ሜጋንን የሰጠኋት ደግሞ ዴቪድና ሬቤካ ለሚባሉ ባልና ሚስቶች ነበረ። ሁለቱም ጠበቃዎች ናቸው። የተሻለ የስራ ዕድል ስላገኙ ወደ ካሊፎርኒያ የሄዱት በዚያን ዓመት ነበረ። እነሱ ግን ከኔ ጋር ምንም ግንኙነት እንዲኖራቸውና ሜጋንም ስላለፈው የቤተሰቧ ታሪክ አንድም ነገር እንድታውቅ አልፈለኩም። ስለዚህ ወደ ካሊፎርኒያ መሄዳቸውን ብቻ ነው የማውቀው።
አለና ቆመ። ሂላሪ አሁን አላለቀሰችም። ነጸብራቅ የሚወረውሩ በሚመስሉ አረንጓዴ አይኖቿ ፓተርሰንን ቁልቁል ስታየው ቆየችና፣
ሁለት ሰዎች ገደልክ፣ ሶስት እህትማማቾች ደግሞ አለያየህ። ለአምስት ሰዎች ጥፋት ምክንያት ነህ ማለት ነው። ለምን የእኛ ቤተሰብ ጸር ሆንክ? ወላጆችስ የበደሉ ነገር ነበር? እኛስ ሕፃናቶቹ ምን አደረግን? እኔን ለስንት አይነት ስቃይ እንደዳረግከኝ ታውቀዋለህ? ያን ሁሉ ታግሼ ለዛሬዋ ቀን ለመድረስ የበቃሁት በእህቶቼ ትዝታ በመጽናናት ነበር። አግኝቼ እንደ እናት ሆኜ አሳድጋቸዋለሁ ስል ጓጓ ነበር። አንተ ግን እህቶቼን በታተንካቸው። ይባስም ብለህ የት እንዳሉ እንኳን አታውቅም። ለዚህ ሁሉ ስራ እግዚአብሔር ይፍረድብህ። ለእኔ ግን ያንተን ዓይን ዳግመኛ አያሳየኝ። እኔ ሂላሪ ተራ ሰው ሆኜ የምቀር እንዳይመስልህ። አንድ ቀን ትልቅ ሰው ሆናለሁ። እህቶቼንም እፈልጋቸዋለሁ። ትሰማኛለህ? አንድ ቀን አገኛቸው ይሆናል።
በሩን ከፍታ እንደ ጥላ ከፊቱ ተሰወረች። ፓተርሰን ለመጀመሪያ ጊዜ አለቀሰ። ጭብጥ ብሎ እንደተቀመጠ የጓደኛው የዎከርና የሶላንጅ ትዝታ ታወሰው። የሚፋቀሩ ደስተኞች ባልና ሚስት ነበሩ። የሚወዷቸውን ሕፃናት ልጆቻቸውን አፍሰው ለሞት ምክንያት የሆነው ፓተርሰን ነበረ። ፓተርሰን በዚያ ቤት ላይ ግፍ ውሏል። በደሉንም የሚያስተሰርይለት ምንም ኃይል እንደማይኖር ተሰማው። ሁለቱ የሂላሪ እህቶች ይህን ጊዜ ወዴት ደርሰው ይሆን ሲል አሰበ። መልስ የሚገኝለት ጥያቄ አልነበረም። ሂላሪ ከፓተርሰን ቢሮ እንደወጣች በቀጥታ የሄደችው በፓርክ አውራ ጎዳና ላይ ወደሚገኘው ቤተ መጻሕፍት ነበረ። የኒውዮርክን ከተማ ስልክ ማውጫ ዘርግታ በመና በገ ፊደላት የሚጀምሩትን ስም ዝርዝሮች አንድ በአንድ ተመለከተች። ማርጋሬትና ጎርሃም የሚሉ አምስት ስሞች ብቻ አገኘች።
እያንዳንዱን ቤት ደውላ አሌክሳንድራ የምትባል የጉዲፈቻ ልጅ ስለመኖር አለመኖሯ ጠየቀች። አሌክሳንድራ የምትባል ልጅ በአንደኛውም ቤት የለችም። ቀጠለችና በካሊፎርኒያ ያሉትን ጠበቆች ስም ዝርዝር የያዘውን ጥራዝ አውጥታ ዴቪድና ሬቤካ የሚሉትን ስሞች ፈለገች። ስሞቹ ከነጭራሹ አልተመዘገቡም። እነ ዴቪድ ከካሊፎርኒያ ከለቀቁ ቆይተዋል ማለት ነው። ፍጹም እምነት የነበራት በፓትርሰን ነበረ። የሚታያትም በሳምንቱ መጨረሻ ላይ እህቶቿን አግኝታ እንደ ሕፃንነታቸው አንዷን በቀኝ አንዷን በግራ እጇ ስትታቀፋቸው ነበረ። በቃ እንግዲህ የነ አሌክሳንድራ ነገር አለቀለት። ሂላሪ ከቤተ መጻሕፍቱ ጀምራ ሆቴሏ እስከምትደርስ ድረስ መንገድ ለመንገድ እንዳለቀሰች ነበረች። እህቶቿንም እንደናቷ ዳግመኛ እንደማታገኛቸው ተሰማት። በእናቷም የሬሳ ሳጥን ላይ ከነበረው የአበባ ጉንጉን እንደወሰደቻቸው ሁለት ነጫጭ ጽጌረዳዎች እህቶቿም እየጠወለጉ ሲከስሙ ብሎም ወደ አፈርነት ተለውጠው ኢምንት ሲሆኑ ላይነ ሕሊናዋ ታያት። ከፎሽ አውራ ጎዳና ገንጠል ብሎ በሚወስደው መንገድ ላይ በግንብ አጥር የታጠረ አንድ ውብ ሕንጻ አለ። ወደ ውስጥ ሲገቡ በግራና በቀኝ ዓይንን የሚስቡ የጥድ ተክሎች፣ የተለያየ ቅርጽ ያላቸው የአበባ መደቦች ይታያሉ። ቤቱ ከጥንታዊ የፈረንሳይ መሳፍንት ቤተሰቦች አንዱ የነበረው የባሮን ሄነሪ ነው። ባሮን ሄነሪ በዘሩ ይኩራራ እንጂ እስከዚህም ሀብታም የሚባል ሰው አልነበረም። ያንንም የመሰለ መኖሪያ ቤት ለማግኘት የበቃው የኮምት ደቦርን ልጅ የነበረችውን አሌክሳንድራን በማግባቱ ነበረ። በጋብቻውም ሳቢያ ካገኘው ሌላ ሌላ ስጦታ ጎን በሪቬራ የባህር ዳርቻ በየዓመቱ የበጋውን ወራት የሚያሳልፍበት ራሱን የቻለ ቪላ ነበረው። ሄነሪና አሌክሳንድራ ከተጋቡ 14 ዓመት አልፏቸዋል። ሜሪና አክሲል የተባሉ ሁለት ሴት ልጆች ለመውለድም በቅተው ነበረ። በኑሯቸውም ፍጹም ደስተኞች ነበሩ። ከሀብት ሀብት፣ ከልጅ ልጅ በሁሉም የታደሉ የሚፋቀሩ ባልና ሚስት ነበሩ። ሄነሪ አሌክሳንድራን በ24 ዓመት ቢበልጣትም ገና እንዳየችው ወደደችው። ያን ጊዜ እሷ ገና የ19 ዓመት ልጃገረድ ነበረች። አባቷ ኮምት ደቦርን ጋብቻቸውን ለ2 ዓመት እንዲዘገይ አድርገው ነበረ። ምናልባትም በዚህን ወቅት አሌክሳንድራ ሐሳቧን ልትቀይር ትችላለች የሚል ጥርጣሬ ነበራቸው። አሌክሳንድራ ግን መልከ ቀናውንና ቁመናው የሚያምረውን ሄነሪን ያፈቀረችው ከልቧ ኖሮ እሷ በ21 ዓመት እሱ በ45 ዓመት ተጋቡ። ኮምት ደቦር ለአሌክሳንድራ ሁለተኛ የጉዲፈቻ አባት ነበሩ። ያም ሆኖ አሌክሳንድራ ከወላጅ አባት አብልጣ ነበር የምትወዳቸው። የመጀመሪያው የጉዲፈቻ አባቷ አሜሪካዊ ጎራሃም ከሞተ በኋላ ከእናቷ ከማርጋሬት ጋር ወደ ፈረንሳይ መጡ። በዚያን ጊዜ ዕድሜዋ 6 ዓመት ነበረ። በፓሪስ ከተማ ውስጥ ለ6 ወር ያህል እንደተቀመጡ ማርጋሬትና ኮምት ደቦርን ይገናኛሉ። ሁለቱም የትዳር ጓደኞቻቸው በሞት የተለዩባቸው ስለነበረ ከጥቂት ጊዜ ትውውቅ በኋላ ይጋባሉ። ኮምት ደቦርንም ሌላ ልጅ ስላልነበራቸው አሌክሳንድራን በጉዲፈቻ ሕጋዊ ልጃቸውና ብቸኛ ወራሻቸው ያደርጓታል። እሳቸውም ቢሆኑ ከመጠን በላይ ይወዷት ስለነበረ አንቀባረው ነበር ያሳደጓት። የአሌክሳንድራም ሁለተኛ የጉዲፈቻ አባት መሆናቸውን ከእሳቸውና ከማርጋሬት በስተቀር ሚስጥሩን የሚያውቀው ሌላ ሰው አልነበረም። አንድ ነገር ሳይጓደልባት በምቾትና በድሎት ያደገችው አሌክሳንድራ በ19 ዓመት ዕድሜዋ ሄነሪን ለማግባት በመፈለጓ ያልተገረመ ሰው አልነበረም። በተለይም ደግሞ ኮምት ደቦርን በዚህ በልጃቸው ውሳኔ ቅሬታ ገብቷቸዋል። እንደሳቸው ምኞት ቢሆን ኖሮ አሌክሳንድራ በዕድሜ ከሚቀራረባት ወንድ ጋር በተጋባች ነበረ። የሄነሪና የእሷንም ጋብቻ ለ2 ዓመት እንዲዘገይ ያደረጉት ያለ ምክንያት አልነበረም። ግን ያም ሆነና አሌክሳንድራ በሐሳቧ በመጽናቷ በመጨረሻ ላይ ሄነሪ እንድታገባ ተፈቀደላት። ሄነሪም እሷን በማግኘቱ እድለኛ ሆነ። እንደሱ እሷም የመሳፍንት ዘር ነበረች። አባቷ ኮምት ደቦርን እጅግ ሀብታም ነበሩ። በሰርጋቸው ዕለት ከ1000 የሚበልጡ እንግዶች ተጋብዘዋል። ከዚያም የጫጉላ ጊዜያቸውን ያሳለፉት የአትላንቲክ ውቅያኖስን አቋርጠው በሃይቲ ደሴት ነበረ። ልክ በዓመቱም አሌክሳንድራ ሴት ልጅ ወለደች። አባቷም ኮምት ደቦርን የልጅ ልጅ ባዩ በሁለተኛው ዓመት አረፉ። ከኮምት ደቦርን ሞት በኋላ አሌክሳንድራ ለባሏ ከበፊቱም ይበልጥ ትሳሳለትና ታስብለት ጀመረ። እሱም የሚለያት እየመሰላት ሲበዛ ትንሰፈሰፍለት ነበረ። አድርጊ ያላትን ሁሉ ከመፈጸም ወደ ኋላ አትልም ነበረ። የፖለቲካ ሰው ለመሆን እቅድ ስለነበረው በየምሽቱ እንግዶች እንደጋበዘ ነው። አሌክሳንድራም ጥሩ አስተናጋጅ ሆና መቅረብ ነበረባት። እሷም አንዴም ቅር ብሏት አያውቅም። እናቷ ማርጋሬት ግን ልጇን የጨቆነባት እየመሰላት አትወደውም ነበረ። አንድ ቀን ማርጋሬትና አሌክሳንድራ ሻይ በመጠጣት ላይ እንዳሉ የሄነሪ ነገር ተነሳና ማርጋሬት ቅሬታዋን ሳትደብቅ ገለጸችላት።
አይ ማማ፣ እዩ።
አሌክሳንድራ ልታግባባት ጀመረች።
እዩ፣ ሄነሪ ዝና ይወዳል። ይሄ ደግሞ ተፈጥሮ። ስለዚህ ባሌ የሚፈልገውን ዝና እስኪቀዳጅ በሆነው ዘዴ ሁሉ ልረዳው ይገባል። አንቺ ግን እኔ የተጨቆንኩ መስሎሽ እንደምትቆረቆሪልኝ ይሰማኛል። ሆኖም የማደርገው ሁሉ ባሌን እስካስደስተው እኔም ደስተኛ መሆኑን እወቂልኝ።
ማርጋሬት ግን በአሌክሳንድራ መልስ አልረካችበት። በሐሳቧ በሞተው ባሏ ደቦርና በልጇ ባል በሄነሪ መካከል ያለውን ልዩነት አውጠነጠነች። የእሷ ባል ጨዋታ ወዳድ፣ ቤተሰቡን አፍቃሪና ትሁት ሰው ነበረ። በዘርና በሀብት ከሄነሪ ወላጆች ቢበልጥም ኩራት የሚሉት ነገር አያውቅም። ሄነሪ ግን ቁንንና ሰው ሰው የማይመስለው ጉረኛ ነበረ። በዚያ ላይ ደግሞ ጨዋታው ለዛ ቢስና ደረቅ ነበረ። ማርጋሬት ሁለቱን ሰዎች በአእምሯ ታመዛዝናቸው እንጂ ካፏ አውጥታ ለልጇ ለመናገር አልፈለገችም። አሌክሳንድራ ሄነሪን ለማስደሰት የምትፈልገውን ያህል ማርጋሬት አሌክሳንድራ እንድትደሰት ትሻለች። ዝና የጠማው የሄነሪ ፍላጎት ግን ከቀን ቀን እየጨመረ ይሄድ ነበረ። ዕለት በዕለት በሚያደርገው ግብዣ ላይ ሚስቱ ከማንኛውም የፓሪስ ሴት ተቆንጅታና አጊጣ እንድትገኝለት ይፈልጋል። በዘሯም በሀብቷም መኩሪያው ስለነበረች ምንጊዜም ከጎኑ እንድትለይ አይፈልግም። እናቷን ለመጠየቅ ከመሄዷ በፊት እንኳ እሱም ማስፈቀድ ነበረባት። ግን ሄነሪ የማያውቀው አንድ ሚስጥር ደግሞ ማርጋሬትና ኮምት ደቦርን ከተወያዩበት በኋላ ከሄነሪ እንደተሰወረ እንዲኖር ወስነዋል። በዘሩ የሚኩራራው ሄነሪ ሚስቱ አሌክሳንድራ ከኮምት ደቦርን አብራክ የተወለደች እንጂ የጉዲፈቻ ልጅ መሆኗን አያውቅም። ይህንን አሌክሳንድራን ብትሆን በጊዜ ርዝመት ረስተዋለች። የሚገርመው ግን አሌክሳንድራን ብትሆን የማታውቀው አንድ የተለየ ሌላ ሚስጥር ነበረ። የአሌክሳንድራ የመጀመሪያው የጉዲፈቻ አባቷ ጎራሃም በሞተ ጊዜ የ5 ዓመት ልጅ ነበረች። ከዚያ በፊት ሌላ ቤተሰብ እንደነበራትና ወላጆቿም ባሳዛኝ ሁኔታ መሞታቸውን ፈጽሞ አታስታውሰውም። ያን ሚስጥር የምታውቀው የጎርሃም ባለቤት የነበረችውና አሌክሳንድራም ወላጅ እናቷ አድርጋ የምትቆጥራት ማርጋሬት ብቻ ናት። ማርጋሬትም አሌክሳንድራን እንደ ብቸኛ ልጇ ነው የምታያት። አሌክሳንድራ ታላቋን ልጇን ማሪን በወለደችበት ወቅት የማርጋሬት ደስታ ለከት አልነበረውም። አያት ለመሆን በመብቃቷም ኮርታባት ነበረ። በዓመቷም ወንድ ልጅ ስትደግም ደስታዋ ከመጠን አለፈ። ሆኖም ልጅየው ከተወለደ ከጥቂት ቀናት በኋላ በመሞቱ የተደሰተችውን ያህል በሐዘን ተጨበጠች። ከ5 ዓመት በኋላ አሌክሳንድራ አክሲልን በሐኪሞች እርዳታ ተገላገለች። ከዚያም በኋላ ግን ብትጸንስ ለሕይወቷ እንደሚያሰጋ ተነገራት። አሌክሳንድራ በሁለቱ ሴት ልጆቿ ረካለች። ሄነሪ ደግሞ ከትውልድ ትውልድ ሲተላለፍ የመጣውን የቤተሰቡን የማዕረግ ስም ወራሽ ወንድ ልጅ ስላላተረፈችለት ትዝ ባለው ቁጥር አሌክሳንድራን ጨክኖ ባይረግማትም ይቀየማት ነበረ። ይህንን ቅሬታውን አሌክሳንድራን ብትሆን ታውቀዋለች። ወንድ ልጅ ባለማግኘቱ መቀየሙ ያነሰው ይመስል ለሄነሪ ሌላ ራስ ምታት የሆነበት ነገር ነበረ። ልጇም በየጊዜው ለመጎብኘት የምትመጣውን አማቱን ማርጋሬትን አይወዳትም ነበረ። ስለ እሷም ብዙ አቃቂሮችን ማውጣት ይወዳል። ረጃጅሞቹን አሜሪካዊ ባቶቿን እንደ ምሳሌ ይጠቅስና ወንዳ ወንድ ናት ይላል። ስትስቅ እንደ ጨዋ ሳይሆን እንደ ባለጌ ታስካካለች ይላል። ፈረንሳይኛ ስትናገር አንዳንዶቹን ቃላት ሰበርበር ታደርጋቸው ነበርና እንደ ጥፍር ሲዴታ ልጁ ይቀፈዋል። ለልጅ ልጆቿ የምታመጣላቸው ስጦታዎች ሁሉ አንዱም ደስ አይለው። ወደ ኒውዮርክ ሄዳ በተመለሰች ቁጥር እየገዛች የምታመጣላቸውን ልብሶች አይወዳቸውም። ልጆቹም እነኛን ልብሶች እንዲለብሱ አይፈቅድላቸውም። ክብራቸውም ብሎም የእርሱን ክብር የሚያስነኩ ይመስለዋል። አሌክሳንድራም በእናቷ ባለመውጣቷ እግዚአብሔርን ያመሰግናል። አሌክሳንድራ እንደ እናቷ ለፍላፊ አይደለችም። በቅርጽም ሆነ በመልኳ እንዲሁም በባህሪዋ ከእናቷ የተለየች ናት። አይነተኛ ለፈረንሳይ መስፍን የምትስማማ ሚስት ነበረች። ውበቷ ብቻ ሳይሆን የሚደንቀው አሌክሳንድራ ብልህ፣ ደግ፣ ታዛዥና ረጋ ያለች ልጅ ነበረች። ማርጋሬት ግን ሽማግሌው ኮምት ደቦርን ምኗን አይቶ ይሆን ያገባት? የሄነሪን ወደ ቤት መመለስ አሌክሳንድራ አላወቀችም ነበረ። አሌክሳንድራ ከእናቷ ጋር የአባቷን ሀብት ተካፍላ ነበርና ሄነሪም የገንዘብ ችግር አይገጥመውም። በአሌክሳንድራ የቤት አያያዝ ችሎታ ቤቱ ገነት ነበር የሚመስለው። የመጋረጃ አመራረጧ፣ የሶፋ የጠረጴዛና የወንበር አቀማመጧ፣ የግድግዳ አጋጌጧ፣ የምንጣፉ ቀለም፣ ሙዚቃው፣ ምግቡ፣ ምድረ ግቢው አሌክሳንድራ ከትልቅ ተወልዳ በትልቅ ቤት ለማደጓ ምስክር ነበሩ። አንቺን ባላገኝ ኖሮ ሕይወቴ እንዴት በጨለመ ሲል አሰበ። ሄነሪ ጎንበስ ብሎ ሚስቱን ከግንባሯ ላይ ከሳማት በኋላ በማለም ላይ ያለሽ ትመስያለሽ ሲል በለሆሳስ ድምፅ ተናገረ። ሄነሪ ጮሆ መናገር አይወድም ነበረ። ደግሞም የሚጮህበት ምክንያት አይኖርም። ትሁት፣ ታዛዥ፣ አፍቃሪ ሚስት አለችው። ዕድሜው ገፍቶ አሁን 59 ዓመት ቢሆነውም ቁመናውና መልኩ ግን ከአሌክሳንድራ ጋር ከተዋወቁበት ጊዜ አልተቀየረም። አሌክሳንድራም በዚያን ጊዜ የ35 ቆንጆ ነበረች። ትላልቅም አረንጓዴ አይኖቿና ወርቃማው ጸጉሯ የተለየ ውበት ያላበሷት ነበረ። ለራት እንግዶች መጋበዜን ነግሬሻለሁ እና ዝግጅቱ እንዴት ነው አላት ሄነሪ እርግጠኛ ለመሆን ሲል።
እንደተለመደው ስለሚሆን አታስብ።
ነገ ደግሞ አዲሱን የመከላከያ ሚኒስትርና የቅርብ ጓደኞቹን ስለምጋብዝ ሁሉም ነገር የተሟላ ይሆናል። ሄነሪ የአንድ ባንክ ስራ አስኪያጅ ቢሆንም በዚያ በቃኝ ብሎ የሚኖር ሰው አልነበረም። ለራሱም ሆነ ለአሌክሳንድራ ክብር ሲል ወደ ፖለቲካው ዓለም ለመግባት ምኞት ካደረበት ውሎ አድሯል። ለዚህም ነበረ ከትላልቅ ባለስልጣኖች ጋር የሚቀራረበው።
አልነገርኩህም እንጂ ነገ በምሳ ሰዓት ከእናቴ ጋር ለመገናኘት ተቀጣጥረናል። ቢሆንም ይሁን ለሰራተኞች መመሪያ ሰጥቻቸው ስለምሄድ ችግር አይኖርም።
ቀና አለችና አየችው። ፊቱ ከመቅጽበት ሲለዋወጥ ይታያታል። ከአሜሪካዊ እናቷ ጋር አሌክሳንድራ አዘውትራ እንድትገናኝ አይፈልግም ነበረ።
በዚያን ጊዜ ማሪና አክሴል እየተሯሯጡ ገቡ። ገና ከትምህርት ቤት ተለቀው መመለሳቸው ነበረ። ሁለቱም ተራ በተራ ከአሌክሳንድራ አንገት ላይ ተጠምጥመው ጉንጮቿን ከሳሙ በኋላ ለአባታቸው በአክብሮት እጅ ነስተው ቆሙ። እሱም እንደ ሕፃን ሊያቀብጣቸው አይፈልግም። በመጠኑ ቢሆን የምትደፍረው ትንሿ አክሴል ነበረች።
አክሴል፣ ትምህርትሽን በደንብ እየተከታተልሽ ነው?
የማሪ ሰውነት ሸምቀቅ ሲል አሌክሳንድራ አይታለች። ሜሪ ዕድሜዋ 12 ቢሆንም አስተሳሰቧ እንደ አዋቂ ነበረ። በተለይም ረጅም ጥቁር ጸጉሯን፣ ትላልቅ አረንጓዴ አይኖቿንና ሸንቃጣ ቅርጿን ባየቻቸው ቁጥር የአሌክሳንድራ ልብ እንደ መርፌ ጠቅ የሚያደርገው አንዳች ነገር ነበረ። አሌክሳንድራ ምክንያቱን ለይታ ለመናገር ያቅታት እንጂ ማሪን የምትመስል ሌላ ልጃገረድ በዓይኗ ላይ ውልብ ብላ ትጠፋባታለች። ነገሩንም ወዲያው ትረሳዋለች። ትንሿ አክሴል ግን በጸጉሯም በመልኳም ባነጋገሯም ቁርጥ እናቷን ነበረች። ከፊት ለፊቷ የቆመውን አባቷን አንጋጣ እያየች
ዛሬ እኮ አልተማርኩም። ክፍል ውስጥ በመላበስ አስተማሪዋ አስወጥታኝ ነው አልኩት።
አለችና ሳቀች። ማሪ ግን አክሴል የሰራችውን ታውቅ ነበርና ስለ ትንሽ እህቷ እሷ ሀፍረት ተሰምቷት አቀረቀረች።
ምን አድርገሽ ነው የረበሽው?
አስተማሪዋ blackboard ላይ ስትጽፍ እኔ ማስቲካ አኝክ ነበረ። በኋላ እነፋዋለሁ ስል ፈነዳ።
አስተማሪዋ ደነገጠችና ከክፍል አስወጣችሽ ማለት ነው።
መደንገጥ ቾኩ እጇ ላይ ተሰበረ።
አለችና የልጅነቷን ሳቀች።
ዳግመኛ እንዳይደገም አንቺ የመሳፍንት ዘር ሆነሽ ሳለ የዱርዬ ባህሪ ማሳየት የለብሽም።
ማስጠንቀቂያ ሰጣት። ለማሪ ግን ምንም አይነት ጥያቄ አላቀረበላትም። ማሪ ትጉህ፣ ብልህና አስተዋይ ልጅ በመሆኗ ይኮራባታል። አሌክሳንድራም ብትሆን ለማሪ አንጀቷ የሚላወስበት በዚሁ ልዩ ተሰጥኦ የተነሳ ይሆን ወይንም በሌላ ምክንያት ግልጽ አልሆን እያላት ከትንሿ ልጇ ትልቋን አስበልጣ በመውደዷ ትገረም ነበረ። በማግስቱ በምሳ ሰዓት ላይ አሌክሳንድራ እናቷን ለመጠየቅ ከፓሪስ ከተማ ውጪ ወደሚገኘው የገጠር መኖሪያ ቤት ሄደች። ያ ቤት አሌክሳንድራ ያደገችበት ቤት ነበረ። ስለዚህም ባየችው ቁጥር የአባቷን የኮምት ደቦርን ትዝታ ይቀሰቅስባታል። አሌክሳንድራ ለቤት ሰራተኞቹ ተራ በተራ ሰላምታ ከሰጠች በኋላ የእናቷ ክፍል ወደሚገኝበት ወደ አንደኛው ፎቅ ወጣች። ከእናቷም ጋር ተገናኝተው ተቃቅፈው ከተሳሳሙ በኋላ ማርጋሬት አሌክሳንድራን ራቅ አድርጋ በመያዝ ልብሷን ስታይ ቆየችና
ማን ነው የሞተው?
ስትል ጠየቀቻት። አሌክሳንድራ እንደ መደንገጥ ብላ
ምነው ማማ፣ ለምንድን ነው እንዲህ ብለሽ የጠየቅሽኝ? አለባበስሽ ነዋ ይህን ለማለት ያበቃኝ። ምን ወጣው አለባበስ ሄነሪ ነው መርጦ የገዛልኝ፣ ያውም ከዱዋሬ ልብስ መደብር። ይህን ያዘንተኛ ልብስ የመሰለ እንዲህ አድርጎ ምርጫ የለም።
እናትየዋ በትዝብት ራሷን ነቀነቀች። የማርጋሬት ምርጫ ብሩህ ቀለም ላላቸው ልብሶች ነው። አሌክሳንድራ የለበሰችው ግን ወደ ጥቁር የሚወስደው ቀሚስና የቆዳ ኮት ነበረ።
ከመጻሕፍት ገጾች ብርቅርቅ
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።